ያማን የሩያን ችግር ተረድቶ ከእሷ ጋር ታርቆ የድሮ ግንኙነቱን ከእሷ ጋር ለመቀጠል በጣም ጓጉቷል። እሷን ለማስተካከል በሞከረ ቁጥር ግን እንደውም እየባሰባት እየመጣች ነው። ዴኒስ መሃል ገብቶ በአግባቡ ነበረ ያጣላቸው። ሩያን ብትሆን ከመሬት ተነስታ እንዲሁ ነው ዴኒዝን ያመነችው። አነጋገሩ በሙሉ ጥሟታል። በአንድ በኩል ያማን ደግሞ ይህ ነገር ያበሳጨዋል። ዴኒስ በተደጋጋሚ ጣልቃ እንዳይገባ በብዙ መንገድ ነግሮታል። እንደውም ያማን አናዶት አንድ ጊዜ መጥቶት ነበረ። ዴኒስ ይህን ነገር ወደ ራሱ ቀይሮ እናትና አባቱን ጉቨን እንዲሁም ኦዝጌን ያማን ላይ ጥርስ እንዲነክሱ ለማድረግ ቢሞክርም አሁን ሩያ መስኮቷ ላይ ሆና ዴኒስ ሲደውልላት አዎ ደህና ነኝ እያለች ነበረ። ስለ ያማን ጥሩ ነገር አለ የምትናገረው። ያማን ግን እንደ አጋጣሚ ነው መስኮት ስር ተቀምጦ ነበረ። ቁጭ ብሎ ያዳምጣታል። በጣም ነበር የተናደደው የተቆጨው። በሌላ በኩል አሲ ዛሬ ምሽት የመድረክ ስራዋን ታቀርባለች። እየተዘገጃጀች ነበረ። በድንገት ጄሱርና እነ ያዕቆብ የመጡት። ያዕቆብ በቀጠሮ ውስጥ እየገባ ቶልጋና እስኪ አንድ ጊዜ እያለው ነበር የቤቱን ባለቤት። ቶልጋ ቀስ እያለ ወደ እሱ እየቀረበ ጄሱርን እዚህ ጠብቀኝ አለው። ሁለቱ ወንዶች ሊያወሩ ጥጋቸውን ሲይዙ ተመልከቱት ይህን ሞኝ አንተ በቃ ብለህ ብለህ የያዕቆብ ውሻውን ከማለት ነው። ያሳዝናል፣ በጣም ያሳዝናል ጄሱር አዝኜልሃለሁ ትሏለች። በአንድ በኩል አሲ አሲ እባክሽ እባክሽ እንደዚህ አትበያ፣ እንደዚህ መሆን የለበትም እስኪ ዝም በይ እያላን ነበር። ኧረ እኔ ምን እልሃለሁ ምን እልሃለሁ ስትዋሸኝ ግን አልነበረ የተሻለ ስራ ነው ያለኝ ስትለኝ አልነበረ? መጀመሪያም ጠርጥሬ ነበር እኔ እንኳን። አንተ ትንሽ አታስብም እንዴ? ታሳፍራለህ ጄሱር። ያማን ስለዚህ ጉዳይ ቢያቅ ምን እንደሚል ታውቃለህ አለችው። አሲ ዝም ብለሽ ነው የምታካብጂው ዝም ብለሽ እያላን ነበረ። ተበሳሽታ ታየዋለች። ሹራብሽ በጣም ያምራል ይላታል። አመሰግናለሁ አመሰግናለሁ እያለች ታሾፍበታለች። እሱም ያሾፋል አብሯት። በአንድ በኩል ያዕቆብ እና ቶልጋ ጥጋቸውን ይዘው እያወሩ ናቸው። ምንድን ነው ማለት ስንት ጊዜ ነበር ቀብድ ከከፈልኩ በስንተኛ ቀን ነው የመጣው አልገባኝም እያል ነበር። ቢሆንስ ምን ችግር አለው ላስጠንቅቀ ብዬ ነው ቀደም ብዬ በነግረ ችግር አለው እንዴ? ለራስህ እኮ ነው ለእኔ መስሎ ነው እንዴ ይለዋል። ከዛ ከ2 ቀን በኋላ ክፍያው እንደሆነ ይነግረዋል። ከዛ ቶልጋ አሁንም ክፍዬ እንደሰራ ነው ይለዋል። ከዛ ያዕቆብና ቶልጋ በዚህ መግባባት ከበዳቸው። ከዛ ያዕቆብ ችግር የለም በቃ አታስብ አትጨነቅ ብሎት ጄሱርን እየጠራው ተያይዘው ይሄዳሉ። ከዛ ቶልጋ ወደ አባቱ ደወለ። Hello አባዬ አንድ ነገር ልጠይቅህ ፈልጌ ነበረ። በእርግጥ ችግሩ ቀላል ነው በእኔ ይፈታል፣ ግን ያንተ እርዳታ ደግሞ ያስፈልገኛል እያለ እየነገረው ነበረ። በሌላ በኩል ነስሊያንና ኦዝጊ ማታ ተገናኙ በተቀጣጠሩት መሰረት። ከዛም በኋላ ነስሊያን ኦዝጊ እንኳን ደስ አለሽ እርጉዝ እንደሆንሽ ሰማሁኝ አለቻት። ከዛ ኦዝጊ ፈገግ አለችና አመሰግናለሁ፣ ግን ማለት ከየት ነው ያወቅሽው? ጉቨን ነው እንዴ ነገረሽ ብላ ጠየቀቻት። አይ አይደለም አይደለም ሰራን ነበር የነገረኝ አለቻት። ወይ ረስቼው ሆስፒታሉ ለካ የእናንተ ነው ከእናንተ ምንም ነገር አይደበቅም አለቻት። ከዛ ነስሊያን አዎ እንደዛ በእርግጥ እኔ ሁሉም ሰው ያወቀ መስሎ የነበረ ለጊዜው አለቻት። አይ አይ እሱ አላወቀም ማለቴ ለምሳሌ አሁን ያማን አያውቅም ዴኒዝም አያውቅም እና ባትነግሪያቸው ደስ ይለኛል እያለቻት ነበረ። እሺ ችግር የለም አንቺ ራስሽ ተነግራቸዋለሽ ፈቃደኛ ስትሆኚ። በእርግጥ ያው አሊ ይህንን መልካም ዜና ከአንቺ ቢሰማ ጥሩ ነው ብዬ አስባለሁ እያለቻት ነበር። ነስሊያን የያዘችውን ነገር እየጠጣች እንደገና ለዴኒዝ ደግሞ ሌላ surprise ነው። በእርግጠኝነት ዴኒዝ ይህን ነገር ይወደዋል። ይሄ እኮ ሆን ብሎ የታቀደበት ነገር አይደለም። በቃ ህይወት አንዳንዴ በሙሉ surprise ኦች እየተሞላ ነገር ነው እያለች ስታብራራው ነስሊያን ቀና ብላ ትመለከታታለች። ከዛም በኋላ በምን ጉዳይ እንደተጠራሩ እየጠየቀቻት ነበረ። ኦዝጊ ልንገርሽ፣ አንቺ በጣም መልካም እናት ነው የምትሆኘው፣ ሳስበው ጥሩ እናት ትሆኛለሽ እያለች ስትነግራት ኦዝጊ በጣም ደስ አላት። አመሰግናለሁ ማለት ግን እናቴም ሆኖ ለመጀመሪያ ጊዜ አይደለም ዴኒዝን አሳድጌዋለሁ አለቻት። ከዛ ነስሊያን ልክ ነሽ ልክ ነሽ ስትላን ነበረ። በእርግጥ አባባልሽ ልክ ነው ልክ ነው ማለቴ ልጅ ማሳደግ በጣም መስዋዕትነት ይፈልጋል። እንደምናስበው ቀላል አይደለም። ስራችን እኮ ቀላል አይደለም፣ ግን ያው ተመሳሳይ ነው። እስኪ ለማንኛውም ፈጣሪ ለዛ ቀን ያድርሰን እያለቻት ነበር ነስሊያን። አዎ ልክ ነሽ ልክ ነሽ። ታዲያ መቼ ነው ለዴኒዝ የምትነግሪው ለያማን የምትነግሪያቸው ስትላን ነበረ። በቻልኩት ቀን በቅርብ ቀን ነግራቸዋለሁ እያለቻት ነበረ። እንግዲህ ያው ሰሞኑን ህይወታችን ውስጥ በጣም ብዙ ነገሮች እየሆኑ ናቸው ያሉት። የዴኒዝ ድንገት መምጣት፣ ሩያን ደግሞ እንደ ስነ ልቦና አማካሪ ሆኖ እሷን ከያማን ማራቁ አረለ ብዙ ነገር እየሆነ ነው ያለው አረል አለቻት። ይቅርታ አልገባኝም፣ ምን ማለት ነው ከእሷ ማራቁ ማለት እንዴት እንዴት ማለት እያለች ኦዝጊ ጠይቀሽ ነበረ። አይ ማለቴ ያው ታውቂያለሽ አሁን ድንገት ነበር ዴኒዝ የመጣው የስነ ልቦና ሐኪም ነኝ ምናምን ነገር እያለ ሩያን እያታለላት ነው በማለት ተናገረች። ምን ማለት ነው እንዴ? እሱ እኮ እጩ ዶክተር እኮ ነው ማለቴ ሙሉ ለሙሉ ዶክተር አልሆነም፣ ግን እጩ ዶክተር ነው። አልገባኝም፣ ይሄን ነገር በደንብ አብራሪልኝ። ዴኒዝ ዶክተር ሊሆን ከጫፍ ደርሷል እኮ ስትላት ነበረ። እኮ ገና እጩ ነዋ፣ እጩ አላልሽም? አሁን እጩ እንደሆነም ከሌላ ሰው ሰምቻለሁ ስትላት ነበረ። እኮ ቢሆንስ እጩ ቢሆንስ እጩ ቢሆንም ዶክተር ቢሆንም ተመሳሳይ እኮ ነው። ምን እያልሽ ነው ያለሽ ስትላት ነበረ። ኦዝጊ ምን ነካሽ? እኔም እኮ ዶክተር እኮ ነኝ። የምርሽ ነው እንደዛ ነው የሚሰራው አለቻት። ነስሊያን ምነው ችግርሽ ምንድን ነው ማለት ቀጥታ እስኪ ወደ ጉዳያችን ንግባ። ቀጥታ ወደ ጉዳዩ ግቢልኝና እኔ ከአንቺ ጋር መከራከርም አልፈልግም፣ መጨቃጨቅም አልፈልግም። ምን ለማለት እንደምትፈልጊ ብቻ ንገሪኝ፣ ምንድን ነው ችግሩ አለቻት። ከዛ ነስሊያን የተፈጠረውን ነገር ነገረቻት። የዴኒስ ከሩያ ጋር ግንኙነት በዚህ ከቀጠለ በጣም ከባድ ነው የሚሆነው። እርስ በርስም ሊያጋጭን ይችላል። በተለይ ደግሞ ያማን በዚህ ጉዳይ ደስተኛ አይደለም አለቻት። ምንም ያገናኘው ነገር አለ? ለምን ነው የምንጋጨው? ምን ማለት ነው እያለች ነበረ። ኦዝጊ ምንም እንደማታቆና ስትጠይቅ ነበረ። ማለት ይኸውልሽ ኦዝጊ እንትን ያው አሊና ሩያ ለመጀመሪያ ጊዜ ሲተያዩ ነበረ። በመጀመሪያ ቀን ፍቅር የያዛቸው እርስ በርስ እና ይሄን ነገር መሀል ጣልቃ ገብቶ ለመበጥበጥ በጣም ከባድ ነው የሚሆነው። ይሄ ተራ ነገር አይደለም እኛ እንደምናስበው። ይሄ በዚህ ቀን እንደምናየው ዝም ብሎ ተራ ከመሬት ተነስቶ የተፈጠረ ግንኙነት እንዳይመስልሽ፣ እውነተኛ ፍቅር ነው። ግን ዴኒስ ሲመጣ ወደ ሁለቱ ሲቀርብ በቃ ነገሮች ድብልቅልቃቸው እየወጡ ነበረ። ሁሉም ነገር ተደበላለቀ ነው የምልሽ። መልእክቱ ገብቶሻል አይደል እንዴ እያለቻ ነበር። ገብቶኛል ገብቶኛል ማለቴ አውቅ ያለው ማለት ዴኒስ ነግሮኛል፣ ግን እንደዚህ የተጋነነ አልመስልሽ ብሎኛል። ማለቴ ከማን ጋር መለየቷ ራሱ የሚገርም ነገር ነው። ልጅቷ በብዙ ነገር ውስጥ እያለፈች ነው አይደል እንዴ? ሩያ እየተሰቃየች ነው። በስቃይ ላይ ደግሞ ሌላ ስቃይ ማምጣት የለብንም። እሷ የሚጠቅማትን ነገር ታውቃለች። ከማን ራሷን ብታረቅም እኔ አልፈርድባትም ስትላን ነበር። እኔ እያልኩኝ ያለሁት ዴኒዝ በመካከላቸው ገብቶ ነገሮችን ማመሰቃቀል ያቆም ነው ያልኩሽ ከገባሽ ኦዝጊ ስትላን ነበር። ኦዝጊ ነገሩን ቀየረችው። ኦዝጊ ይህንን መልእክት ልክ ንስሊያን ከጉቨን ጋር እንዳላት አይነት ግንኙነት አርጋ መስላ አሰበችውና ከዛም በኋላ አሁን ኦዝጊ ልጇ ምንም እንዳላጠፋ ዴኒስ ምንም እንዳላረገ ትከራከራት ጀመረ። ነስሊያን ስሜቴ እየሆነች ነው። አሁንም ቢሆን ኦዝጊ ልጄ ምንም አላጠፋም እያለችን አሃ አንቺ የምትይኝ ከ20 ዓመታቶች በፊት እንደነበረው ነው እያለች ጭራሽ ወደኋላ ተጉዛ ብዙ ነገሮችን እያስታወሰች እርስ በርስ ታጋጫቸው ጀመረ። ኦዝጊ ከዚህ በኋላ በእንደዚህ አይነት ጉዳይ ከአንቺ ጋር ማውራት አልፈልግም እያለቻት ነው። ጭራሽ ማልቀስ ጀመረች። ነስሊያን ሶፍት ትሰጣታለች። ኦዝጊ ከዚህ በኋላ እርስ በርስ መጎዳዳት የለብንም ብላ ትታት ሄደች። ነስሊያን ቁጭ ብላ ታስባለች። ጉቨን በሌላ በኩል ቤት ውስጥ ነው ያለው። በር ሲንኳኳ በሩን ሲከፍት የመጣው ያማን ነው። ልጅ አለ እያለው ነበረ። የለም ወጥቷል፣ እኔ ብቻዬን ነኝ ያለሁት ይላል ጉቨን። አባዬ ልጅ አለ ወይስ የለም ብሎ ደግሞ እየጠየቀው ነበር። ና ገባ የለም አልኩህ እኮ ይለዋል። ያማን በስንት መከራ ወደ ውስጥ ገባ። እሺ እኔ አሁን አንተ ምን ልበልህ? እስኪ ምን ልበልህ? እንደው እኔ አሁን አንተን ካልጋ ጋር በሰንሰለት ልሰረህ ምን ላድርግህ? ልደብድብህ? ምን ግራ ገባኸኝ እኮ። ወይስ እግርህ ላይ ወድቄ ልለምንህ ችግር ውስጥ እንዳገባ? ያማን ግን ምን ነክቶ ነው አንተ ምን ሆነህ ነው? ቆይ ሁል ጊዜ በረባን ባረባን በባጡን በቋጡ የምትጣለው ምን ሆናል? እስኪ ንገረኝ ምክንያትህን ምንድን ነው የሆንከው እያለው ነበረ። ያማን ፍጥጥ ብሎ አባቱን ይመለከተዋል። እኔ እኮ አባትህ እኮ ነኝ፣ ምን እየሆነ እንዳለ ንገረኝ ብሎ በብዙ መንገድ ተለማመጠው። ከዚያ ያማን አባዬ ምንድን ነው እንደዚህ የምትሆነው ሲለው ዴኒዝን ድጋሚ ደበደብኳ አለው። ከዛ በኋላ ምን ማለት ነው አልደበደብኩትም እኮ አንድ ጊዜ ፊቱን ብቻ ነው የመታሁት ሌላ ነገር አይደለም ሲለው ነበር። አምላኬ ሆይ አንድ ጊዜ ፊቱን ብቻ ነው የመታው፣ ጥሩ እሺ በቃ ገባኝ። ያማን እንዴት ነው ታዲያ ሻይ ምናምን ይምጣልህ ቡና ምናምን ፈታ በል ችግር የለም እያለው ነበረ። ከዚያ ያማን ዝም ብሎ መሬት መሬት ይመለከታል። ታሾፍብኛለህ እንዴ ፊቱን አንድ ጊዜ ብቻ ነው የመታው ትለኛለህ እንዴ ቀልድ መሰለህ እንዴ ያዝኩት ይለዋል። አባዬ እኔስ በሆን ቀልድ ነው እንዴ ያዝኩት? ይሄ ልጅ ሲመጣ አመንኩት አመንኩት በቃ ፍቅር ውስጥ እንዳለው ነገርኩት። እኔና ሩያ እንደምንፋቀር ነገርኩት። አንዳንድ ጊዜ ግን አንዳንድ ሰው አይረዳም። ከዛ እሱ ምን አረገ? እሱ ሄዶ ጭንቅላቷን ሊቆጣጠራት ሞከረ። ከመጀመሪያው ቀን ጀምሮ እንደዚህ መሆን አልነበረበትም፣ ፍቅር አይደለም ይሄ በሽታ ነው ምናምን ወረርሽኝ ነው ተውሳክ ነው ምናምን ነገር እያለኝ ሲዘባረቅ ነበር። ምን አገባው እሱ? ይሄ ፍቅር ሆነ አልሆነ ይመለከተዋል እንዴ? ከዛም በኋላ እንዴ እኔ ካመንኩት በኋላ ከእሷ ጋር ከቀራረብኩት በኋላ እንዴ እድሉን ከሰጠሁት በኋላ ሄዶ የሩያን ጭንቅላት ለምር የሚበጠብጠው ምን ማለት ነው እያሉ ነበረ። ከዛም በኋላ ጉቨን ያማን እየነገርኩ ነው እያረክ ያለው ነገር ትክክል አይደለም ብሎ ይቆጠዋል። አሁንም ቢሆን ጥፋተኛው ያማን አድርጎ እንደሆነ አድርገው ነበረ ጉቨን ሲያስረዳ የነበረው። አባዬ ተወኝ በቃ ተወኝ እያለ መጮህ ጀመረ ያማን። እኔ ነኝ እኔ ለሁሉም ነገር ጥፋተኛ። ባለፈው አያቴ እዚህ ቤት ሞቶ አገኘሁት አጠገቦኜ እያለቀስኩኝ ነበረ። ከዛ በኋላ ያ አላዝ የሚባል ሰው ምንድን ነው ያደረገው? ሁሉም ነገር በእኔ ነበር ያሳበበው። ሁሉም የሆነ ነገር ሲፈጠር እኔን ጥፋተኛ ያረጉኛል። ሁሉም ነገር በትንሹም በትልቁም። ታዲያ ለምንድን ነው አሁንም እኔን ጥፋተኛ የምታደርገኝ? ተወኝ በቃ ማንም ሰው እኔ ጋር መጥቶ መፍረድ አይችልም፣ አልፈልግም በቃ ብሎ ጮሆ ጮሆ በዚህ መንገድ አልቅሶ ሄደ። ጉቨን ግራ ገብቶት ቁጭ ብሎ ያስባል። ያማን መኪና ውስጥ ከገባ በኋላ እያለቀሰ ወደ ቤት ይመለሳል። ዴኒዝ ግን የሶይሳላም ቤተሰብ ውስጥ እንዲሁም በነ ያማን ቤተሰብ ውስጥ የተከሰተ አንደኛው ክስተት ነው። ዴኒዝ እንደ ምላጭ እየሆነ ነው ያለው። በቀጥታ ደግሞ አሁን የመጣው ወደነ ቻላ ቤት፣ ወደነ አላዝ ቤት፣ ወደ ትልቁ ቤት ነበረ። ቁጭ ብለውን ከቻላ ጋር እያወራ ነበረ። ቀልድ ይቀልዳል፣ አብራው ትስቃለች። ቻላ ብዙ ነገር አብራው እያለች ስትቀልድ ድንገት አላዝ እየመጣ ነበረ። ደግሞ የማን ነው ይላል። ከዛ ዴኒዝ ከተቀመጠበት ተነሳ። ቻላ ላስተዋውቅ እንግዲህ እሱ ዴኒዝ አይድን ነው የጉቨን አይደለች ስትለው ሰላም እንዴት ነህ ብሎ ሊጨብጠው ዴኒዝ እጁን ዘረጋ። አላዝ ኮስተር ብሎ ዴኒዝን ተመለከተው። ሁሉ ነገሩ አልተመቸውም። የአላዝ ንቀት እንዳለ ሆነው እንግዲህ እስካሁን ድረስ እንደተረዳሁት ከሆነ ዶክተር ነው ብላ ቻላ ተናገረች። ጥሩ እያለ አላዝ ሳይጨብጠው ዴኒዝ እጁን እንደዘረጋ ቀረ። አላዝ ሄዶ ፊት ለፊቱ ተቀመጠ። ዴኒዝ ይህን ጊዜ ስለ ያማን መጥፎ ባህሪ መናገር ጀመረ። ያማን ቶሎ ቶሎ ይበሳጫል፣ ቶሎ ቶሎ ይናደዳል እያለ እያስረዳ አላዝ በጥርጣሬ ሆኖ ነበር የሚመለከተው።
ከደቂቃዎች በኋላ የመጣችው ኦዝጊ ናት። ጉቨን ቁጭ ብሏል። እንደውም መጀመሪያ የመጣ የመሰለው ልጁ ነበር ዴኒስ። ከዛ እሷ እኔ ነኝ የመጣሁት እያለች ገባች። ከዛ ፊት ለፊት ተቀመጠች። ምን ሆናል እያለችው አይ ምንም ዝም ብዬ እያላ ነበር። እሷ ከተቀመጠች በኋላ ዝም ዝም ተባባሉ። ጉቨን ጉቨን ይኸውልህ ቀጥታ እንድትመልስልኝ የምፈልገው ነገር አለ አለችው። ግን ከማን ጋር ነበርሽ? ከሜሌ ጋር ተገናኘሽ እንዴ አላት። ከሜሌ ጋር አልነበርኩም ከነስሊያን ጋር ነበርኩኝ አለችው። ነስሊያን ምን ልታወሩ ደግሞ ተገናኛችሁ? ምንድነው ደግሞ የምጠይቂኝ ጥያቄ? ለምን ተገናኛችሁ አልገባኝም እያላን ነበረ። ምንም እንገናኝ አለችኝ። በልጆቹ ጉዳይ ማውራት አለብን አለችኝ። ከዛ ድንገት ያንተ ጉዳይ ተነሳ እና ብዙ ነገር ዘባረቀች። በቃ በመካከላቸው ያለው ፍቅር የማያልቅ እንደሆነ ምናምን ነገር ብዙ ታሪክ እንዳላችሁ ምናምን አለችው። አይ አይ ተሳስተሻል፣ ነስሊያን እንደዚህ አታረግም አውቃታለሁ። ነስሊያን እንደዚህ አትናገርም። ምናልባት የተናገረችውን ነገር በሌላ ነገር ተረድተሽው ሊሆን ይችላል እያለ እየተጠራጠራት ሲመልስላት ኦዝጌ የበለጠ ይሄ እያበሳጫት ነበረ። እንዲሁም የበለጠ ቅድም የገመተችውን ያሰበችውን ነገር እውነት እያረገው ሳይሆን አልቀረም። ነስሊያን አታረገውም አይደለ? ልክ ነህ። ሲገርም ነስሊያን ከማንም ሰው የበለጠ አንተ ታውቃታለህ። እሱ ነው የገረመኝ እኮ እሱ ነው የገረመኝ። ለጉቨን እኔ አሁን ቀጥታ ቅድም እንዳልኩት አንድ ነገር እጠይቃለሁ፣ እሱ እንድትመልስልኝ እፈልጋለሁ። እሺ አንድ ጥያቄ ነው የምጠይቀህ። ይሄ ልጅ ሲወለድ ከአባቱ ጋር ነው የሚያድገው ወይስ ያለ አባት ነው የሚያድገው? መልስልኝ አለችው። ምን ጥያቄ ነው? ምን ጥያቄ ነው እያላን ነበረ። ይሄ ማለት ይኸውልህ እኔ ልጁን ወልደዋለሁ። እሺ አንተ ፈቃደኛ ብትሆን ባትሆን፣ ነገር ግን ዴኒዝን ይዤው ወደ ስዊዘርላንድ እመለሳለሁ። አሁን አንተ ለልጅ ብለህ ስዊዘርላንድ ትመለሳለህ አትመለስም? ይህን ጥያቄ በደንብ አስብበት፣ ቀልድ አይደለም እና ጊዜ እሰጥሃለሁ እስከ ጠዋት ድረስ እንድትወስን ማታውን አስብበት አለችው። ቀላል እንደሆነ ነገረችው። ደንግጦ አይን አይኗን ያያታል። በሌላ በኩል ዴኒስ አሁንም ቢሆን ያማንን በተመለከተ ብዙ መጥፎ መጥፎ ነገሮችን ይናገራል። አላስ ቀንደኛው የያማን ጠላት ከሱ የባሰ አሁን ዴኒዝን ሲያየው እየገረመው ነበረ። ድንገት የቤታቸው አስተናጋጅ መታ ትኩስ ነገር ለዴኒዝ እየሰጠችው ነበረ። ከዛ ቻላ አዎ ያማን እኮ እንደዚህ ነው እያለች መሀል መሀል ብቻ ነበር የሆነ አንዳንድ ሀሳብ የምትሰጠው። አላስ ግን ዝም ብሎ ነበረ እሱን የሚመለከተው። ምላችሁ እኔ ግን ማለት ሰው ከተለያየ የሆነ ቦታ ሲመጣ የተለያየ የሆነ ማንነት ይኖረዋል፣ ይጋጭበታል እርስ በርስ። ለምሳሌ እኛ የመጣ ነው ከከፍተኛ class ነው አይደል እንዴ? እሱ ከዝቅተኛው class ነው የመጣው። እንደውም የተማርንበት ትምህርት ቤት ራሱ ይናገራል አይደል እንዴ? እንደዚህ አይነት የማንነት መጋጨት እኮ ነው የሚሆነው። አሁን የእኛን ነገር አልለመደውም የእኛን ህይወት እያለ መናገር ጀመረ። እስኪ ማለት እኔ እኮ ግራ የገባኝ ነገር የገዛ ወንድምህ አፍቃሪ ነው የሚያፈቅር ነው ፍቅር ውስጥ ነው ያለው እሱ ራሱ ፍቅረኛ ያለው፣ አንተ ደግሞ በአንድ በኩል እዚህ መጥተህ ስለሱ መጥፎ ነገር ትነግረናለህ ሲለው ነበር። አታምኑኝም አታምኑኝም እያልከኝ ያለኸው ሩያን በተመለከተ ነው አይደል? ሩያን በተመለከተ በጣም የሚያስገርም ነገር ታዝቤያለሁ። እንዴ እንደምን ነው የሚያየት? እንደ አሽከሩ ነው እንደሚያየት? ግራ ገባኝ እኮ እኔ እኮ ነገሩን ለመረዳት እየሞከርኩኝ እኮ ነው ብሎ ሲናገር ነስሊያን ወደ ውስጥ እየገባች ነበረ። ድንገት ነበር አለች እማዬ ሲል በጣም ስሜታዊ የሆነው ዴኒስ እሷን ለማየት ብሎ በፍጥነት ሲዞር አጠገቡ የነበረውን ብርጭቆ በእጁ መቶ ጣለውና ተሰበረ። በጣም ስሜት የነበር የሆነው ነስሊያንን ለማየት የቸኮለ ይመስላል። አላስ ትኩር ብሎ የተሰበረውን እየተመለከተ ዴኒዝም ቢሆን ወይኔ ይቅርታ እያለ ሲለቅም ፌሪዴ መታ ችግር የለም ችግር የለም ይሁን ይሁን በኋላ እናነሳዋለን ስትል ነበረ። ከዛ ዴኒስ ነስሊያን ወደ እሱ እየቀረበች ደሞ የማን ነው ስትል እሱ ከተቀመጠበት ተነሳና እኔ ዴኒዝ አይድን ነኝ የጉቨን አይደለች ያማንን ላወራው ነበር የመጣሁት እያላን ነበረ። ገረማት። ትኩር ብላ አየችው። ዴኒዝ በዚህ መንገድ ነስሊያንን እየተዋወቃት እሷ ደግሞ ልጆች እስኪ እኔና ዴኒዝ እናወራ አንድ ጊዜ ትሄዳላችሁ አለቻቸው። አላዝ ነገሩ ከጠበቀው ከገመተው በላይ ትንሽ ወሰብሰብ እንደሚል እየጠረጠረ ነበረ። ከዛ አሁን በቃ እንሂድ ተባብለው አላዝና ቻላ ይሄዳሉ። አላዝ ግን አልሄደም። ደረጃው ላይ ሆኖ ያዳምጣል። ዴኒዝ በጭራሽ ሲያወራ ሲናገር ምንም ነገር የሚፈራም አይመስልም። ነስሊያንን ከጠበቅኩሽ በላይ ቆንጆ ነሽ እያላን ነው። ደንግጣ አየችው። ይህም አዎ ከአባዬ ጋር የድሮ የነበራችሁን ህይወት ጫፍጫፉን ሰምቼ ነበረ፣ አባዬ አልተሳሳተም በምርጫው ይላታል። ዴኒዝ ምን መሰለ ልጆች በእንደዚህ አይነት ከባድ ሀሳቦች ላይ ምንም አይነት አስተያየት መስጠት የለባቸውም አለችው። እንዲህ ስትለው ከዛ ጥያቄ ደግሞ ስጠይቀው እሷ መልሳ ግን ደግሞ ወላጆችን ቢሆን እንደዚህ አይነት ስሜቴ ጉዳይ ላይ ሀሳብ መስጠት የለባቸውም ብሎ ፊት ለፊት ተጋፈጣት። አላዝ ግራ እየገባው ነው ማለት ቀጥታ ወደ ሀሳብሽ ብትመጪ ደስ ይለኛል፣ ግን እዚህ ጋር ላቋርጠሽ እፈልጋለሁ ስለዚህ ጉዳይ የምታወሪኝ ከሆነ እያለ ከተቀመጠበት ሊነሳ ነበረ። ነገር ግን እሷ ቆይ ቆይ ዴኒዝ አልጨረስኩም ስትለው ነበረ። ምኑን ያልጨረስሽው ነስሊያን እያለ ጠየቃት። ከዛ እሷ እንደ ስነ ልቦና ዶክተር ሆነ ከሩያ ጋር ያደረከው ግንኙነት ትክክል አይደለም። አሁን አንተ እዚህ ጋር ነገሩን የበለጠ እያመሰቃቀልከው ነው ያለው። የአንተ profession ም አይፈቅድልህም። እሺ እንደገና ደግሞ ዶክተር መሆን አልቻልክም። ገና እጩ ዶክተር ነህ። ገና ነው ያንተ ነገር አላለቀም እና ይሄ ያረከው ነገር ከስነ ምግባር ውጪ ነው። ሁለቱን እያጣላቸውና እያበጣበጥካቸው ነው አለችው። ነስሊያን እኔ እንግዲህ ከሩያ ጋር ብቻ ነው ጓደኛ መሆን የቻልኩት፣ ደግሞ በያማን ፍቃድ ነው። ያማን መጀመሪያ ፍቃዱን ሰጥቶኛል እና መጀመሪያ ልጅሽን ብታናግሪው ደስ ይለኛል። እኔን ከማናገርሽ በፊት እንደውም እሱን አናግሪው፣ እንደገና ደግሞ እሱን ፍቅረኛ አላሸሸውበትም ሲመስለኝ ሩያ የሚጠቅማትን ነገር ታውቃለች። ምክንያቱም ሩያ ትልቅ ልጅ ናት። አላውቅም ከዚህ በኋላ ምን እንደሚመጣ እያለ ያወራል። አላዝ ዝም ብሎ ሲያዳምጥ ነበረ። ከዛም በኋላ ዴኒስ ሊድ በቃ እያለ ነው። ከዛ ነስሊያን ኮተን አስቀምጣላ ሳጥን ውስጥ አለችው። አመሰግናለሁ ራሴ ያወጣዋለሁ እያላን ነበረ። ገና ካሁኑ ነበረ እርስ በርስ ያለው ውጥረት ትንሽ የተባባሰው። ኮቱን ለብሶ ወጣ። ከዛ አላዝ ወደ በር እየቀረበ እማዬ አሁን ገና ነው የገባኝ ታውቂያለሽ፣ ያማን እኔኛ ያለ ቀንደኛ ጠላት ደግሞ በአሁኑ መጥቶበታል፣ ቀንደኛ ተገዳዳሪ ሲላን ነበር። አላዝ እረፍ በእናትህ ተው ተው፣ ለወንድምህ ስለዚህ ነገር እንዳትነግረው አለችው። ኧረ እኔ ለወንድሜ ምንም ነገር አልለውም እማዬ፣ ችግር የለም እንግዲህ እኔ እንደዚህ አይነት ጨዋታ ሳይ ደስ ደስ ይለኛል፣ እያየው እዝናናለሁ፣ ምልሽ የማይሳካ የፍቅር ታሪክ ያዝናናኛል ሲላን ነበር። ተው እባክህ የአንተስ ያልተሳካ የፍቅር ታሪክ አያዝናናህም? አልፎ አልፎ ሲደብረ ምናምን ነገር አለችው። እማዬ ምነው የምትይው ሲላን ነበር። ምንም ኧረ እኔ ምንም አላልኩም፣ ግን ፍቅር ይፈውሳል፣ እሺ መልካም ጊዜ እመኝልሃለሁ እያለች እየሳቀች ትታው ሄደች። አላዝ አሲን ነው የሚያስታውሰው። አሲ በሌላ በኩል ዛሬ የምታቀርበው የመድረክ ስራ እየቀረበ ነው ያለው። ከዛ መስታወት ፊት ለፊት ቆማ እየተዘገጃጀች ነበረ። ከዛ አሁንም ቢሆን የአላዝ ነገር ትዝ ይላታል። ይህም ለመጨረሻ ጊዜ ከአላዝ ጋር የተለያየችው ኤላይዳ የምትባላ ሴት ፊት ለፊት ልብሷን ስታወላልቅ ነበረ። አሲ ይህን ካየች በኋላ እየሮጠች ሄዳለች። አሁን ይህን ስታስታውስ በጣም ትበሳጫለች። ከዛ አሁን ድንገት የጠራት ቶልጋ ነበር መታ ወደ መድረክ ላይ ወጥታ ለስለስ ያለ የፍቅር ዘፈን እየዘፈነች ነበረ። በአሲ ናፍቆት በጣም እየተሰቃየ የሚገኘው አላዝም ቢሆን እዛ ውስጥ ላሉት አንዳቸው ይናገርና በቀጥታ ስርጭት በስልክ እንድትቀረጽ እዛው ጠረጴዛ ላይ ስልክ ያስቀምጡና አላዞ መኝታ ክፍሉ ሆኖ በስልኩ ይመለከታል። በፍቅር ቋንቋ ልቤ ቆሰለ እያለች እየዘፈነች ነበረ። ይህን ሙዚቃ እየተጫወተች ለስለስ ባለ መንገድ አላዝም ቢሆን እምባ የተናነቀው በስልኩ እያዳመጣት ነበረ። ፍዝዝ ብሎ ስልኩ ውስጥ ሊገባ ቀረ። ከዛ ቻላ ድንገት መጣች። ቻላ መታ በር ላይ ቆማ ለደቂቃዎች ዝም ብላ ስታየው ነበር ትኩር ብላ። የምርም አላዝ ሊቋቋመው የማይችለው ፍቅር ይዞታል። ቶልጋም ቢሆን ዝም ብሎ አሲን ይመለከታታል። ሁሉም በእሷ ሙዚቃ እየተደሰቱና እየተዝናኑ ናቸው። አሴ ተጫወተች ተጫወተችና እሷ ራሷ ስሜቷ ተደበላለቀ። እያለቀሰች ይቅርታ አድርጉልኝ ብላ መድረኩን ለቃ ወደ መድረኩ ጀርባ ስታመራ ከዛ በኋላ አላዝም ቢሆን ትንሽ ተደነባበረ። ምን ላርግ ብሎ ስሜቴ ሆኖ ሲያስብ ቻላ ድንገት አላዝ ምን እያረክን ያላለችው አንቺ ደግሞ አታርፊም ሳታንኳኩ መጣሽ ደግሞ ምር ምትይኝ ሲላን ነበረች። አላዝ ገብቶኛል፣ ይኸውልህ ግን ምን ሆናል አንተ ለምሮ ከራስ ጋር እንደዚህ የምትገዳደረው ምን እንደሚሰማ እኮ ታውቃለህ እኮ ለራስህ። ይኸውልህ ለምሮ ለአሴ ሄደህ የተፈጠረው ነገር ማነግራት አሴ ላይ ለምሮ እንደዚህ የምታረገው አለችው። ምን አረኩኝ ደግሞ አሴ ላይ ምን ብዬ ነው መነግራት ሲላን ነበረ። እንዴ እቺ ልጅ እኮ ልታሳብድህ እኮ ነው በፍቅሯ ለምን ድርቅ ትላለህ አለችው። ሲጀመር አንቺ ስለ ፍቅር ምን ታውቂያለሽ ሲላን ነበረ። እመነኝ ከአንተ የበለጠ ስለ ፍቅር እረዳለሁ። ይኸውልህ አላዝ እዚህ ጋር በድርቅና ምክንያት የምታተርፈውን ነገር ልንገርህ፣ ልብ ውልቅ ብቻ ነው የሚለው ምንም በቃ ሌላ ነገር አታገኝም። እሷንም ልታጣት ትችላለህ። ለምንድነው ድልን የማትጠቀመው? ዋናው ነገር እኮ ማፍቀር ነው። ለምን እንደዚህ ድርቅ ብለህ ትከራከረኛለህ ደግሞ እያለችው ነበረ። አላውቅም አላውቅም፣ እሷ ሴት ጉልበቴ ይከዳኛል። እሷ አጠገብ ስሆን ሌላ ሰው ነው የምሆነው። በቃ ደካማ ህፃን ልጅ ነው የምሆነው። ምን እንደሆነ አላውቅም እያላት የልቡን እየነገራን ነበረ። ከዛ ቻላ ሞክር እያለችው ነው። ፍቅር ጦርነት አይደለም የምናሸንፈው፣ እሺ ፍቅር በስምምነት ነው። ለማንኛውም ይኸውልህ አሁን አንተ ተሸንፈሃል፣ እጅ መስጠት ነው ያለብህ። ምንም ሌላ ነገር ማድረግ የለብህ። ይሄ ደግሞ መሸነፍም አይደለም እመነኝ ማሸነፍ ነው እያለችው መክራው መክራው ወጣች። አላዝ በረዥሙ እየተነፈሰ ያስባል። አሴ ወደ ውስጥ ገብታ እያለቀሰች ነው። ነስሊያንም ብትሆን ምሽቱ ዛሬ አልገፋልሽ ብሏታል። ይህም ከጉቨን ጋር በፍጹም የማይሳካ የማይሆን የፍቅር ግንኙነት ድሮ ነበራት። አሁን ደግሞ የበለጠ ያን እያስታውሰች ብዙ እየተጎዳች ያለ ይመስላል። ስለ ጉቨን ብዙ ነገር ታስታውሳለች። መኝታ ክፍሏ ቀዝቅዟል፣ ባዶ ነው፣ ማንም የለም። ጉቨንም ቢሆን ከነስሊያን ጋር ብዙ ነገር ያሳለፈበት እንዳለ እቃዎች እሷን የሚያስታውስበትን በሙሉ ካርቶን ውስጥ ከቶ አፉን በእጁ ይዞ ያስባል። ኦዝጊ ከባድ አማራጭን የሰጠችው ያማንም ቢሆን በቀጥታ የመጣው ልጅ እያለ ሲጫወትበት ወደነበረው ቦታና ለመጨረሻ ጊዜ የጠፋበትን ቦታ ነበረ። ሩያም ብትሆን መኝታ ክፍሏ ሆና እያሰበች ነው። አላዝም ቢሆን ወደ ዋናው ሳሎን መጥቶ ብዙ ብዙ ያስባል። ከዛ ኮቱን ለብሶ በቀጥታ ወደ እነ ሩያ ቤት እየመጣ ሩያ ውጪ ተቀምጣ እያገኛት ነበረ። እንዴት ነሽ እያላት ነበረ። እንደምታየኝ ነኝ፣ ደህና መስላለሁ አለችው። ሩያ ሩያ አባትሽ ላይ ለሆነው ነገር በጣም አዝኛለሁ። ቢያንስ እኔ ቢያንስ በጥቂት ነገር በውስን ነገር ላግዝሽ ሞክሬያለሁ። ነገር ግን ነገሩ ከአቅሜ በላይ ነበረ። ቢያንስ አንድ እናት አለችሽ፣ ከእሷ ጋር ትሆኛለሽ። እናትሽ የዋህ ናት፣ ምንም አታውቅም ብሎ ሲናገር ሩያ ተው በእናትህ፣ እሷን ብሎ ደግሞ ንጹህ ሰው ምን እያልክ ነው ያለው አለችው። ምን እያልሽ ነው ያለሽ ብሎ ጠየቃት። አይ የረዥም ነው እባክህ ተው ይቅርብህ፣ ምን ብዬ ነው የምነግርህ? አሁን ስለሱ ጉዳይ ማውራት አልፈልግም እያለችው ነበረ። ጥሩ ጥሩ እሺ ሩያ፣ እኔ ለማንኛውም ሌላ ጉዳይ እሺ ላውራሽ። እሺ ይሄን ስለዚህ ጉዳይ ማውራት ካልፈለግሽ እስኪ ስለ አዲሱ ፍቅረኛሽ እናውራ፣ ስለ ዴኒስ። ወይ ጉድ፣ ማይወራ ነገር እኮ የለም። እኔ እኮ ምን አይነት ነገር ነው እንዳትዋሺ። እውነት ግን እኔ አልዋሽሽም፣ ገርመሽኛል። ማለት ልፈርድብሽ አይደለም ግን በቃ ደንቆኛል። ማለት ያው መጀመሪያ ከያማን ጋር ፍቅር ውስጥ ያለሽ መስሎኝ ነበረ፣ ግን አይደለሽ። አንዳንድ ጊዜ እኔም እንደዚህ ነገር ረፍዶ ነው የሚገባኝ። መጀመሪያ ከሆነ ሰው ጋር ፍቅር ይዞኛል ብዬ ስገምት፣ ነገር ግን ድንገት ያ ሰው ሲመጣ ለመጀመሪያ ሰው አፍቅሬዋለሁ ላልኩት ሰው ያለኝ ነገር ሁሉ በቃ መውደድ በሙሉ ሲጠፋብኝ፣ ከዛም በኋላ ከዛ ሰው ጋር የበለጠ ስፋቀር እያለ ሲናገር፣ አዎ እኔ ያማንን አፈቅረዋለሁ አላዝ ልክ አንተ መጀመሪያ ስትወዛገብ እንደነበር አይደለ ከኔ ፍቅር ይዞ መስሎ አለችው። ዝም ብሎ አያት። ድጋሚ ያማን እንደምታፈቅረው እየነገረችው ነው። አሃ ነው ታዲያ ከዴኒዝ ጋር ተቀራርበሽ ያማንን የምታሳብጂው እያላን ነበር። አንተ ግን ምነው እንደዚህ ግራ ያጋባ? አሴን ታፈቅራታለህ አይደለ? የእሷ ነገር እንደዚህ ልብህን እንዳቆሰለው ይገባኛል አለችው። እኔ ፍቅር ውስጥ ነኝ አላልኩሽም በማለት እየተናገረ ነበር። ባትለኝስ? ባትልም እኮ ፊትህ እኮ ይናገራል። ይኸውልህ ምን እንደሆን ካላስ ተቀይራል እኮ አለችው። እሺ ታዲያ ምንድን ነው ከዴኒዝ ጋር ያለሽ ነገር ምንድን ነው? አልገባኝም። እስኪ በደንብ ነገር የሚወራ ከሆነ ምንድን ነው ይህ ልጅ ገና ከመምጣቱ በአንድ ጊዜ ህይወትሽን የተቆጣጠረው እያላ ነበር። ኧረ እኔ ህይወቴን አልተቆጣጠረውም፣ ግን እንደ መልአክ ሆኖ ነው ወደ ህይወቴ የመጣው። ከዚህ ሱስ ሊያድነኝ ነው፣ ከያማን ሱስ። ከያማን ውጭ የመኖሩ ላይ አይመስለኝም ነበረ። ነገር ግን አሁን ከዚህ ይገላግለኛል እሱ። ታውቃለህ፣ ባለፈው የሚገርም ምክር ሰጠኝ። ለያማን የሚሰማሽን ስሜት በሙሉ ቅጂው፣ ድምፁን ቅጂውና ከዛ በኋላ ትንሽ ተንፈስ ብለሽ የድምፅ መልእክቱን ለእኔ ላኪልኝ ብሎ ነበረ። ይሄ እንግዲህ በስምምነት የተደረገ ነገር ነው። ምንም እኔ ለሱ ስሜት ምናምን ነገር ስላለኝ ሳይሆን በቃ እንዲያክመኝ ነው። ምክንያቱም እሱ የስነ ልቦና ዶክተር ነው እና ያማን ድንገት ከእሱ አጠገብ ነበር። ይህንን ድምፅ ሲሰማ መታው ብላ ስትናገር አላስ ገርሞት ፈገግ ብሎ ነበር የሚያዳምጠው። ጭራሽ አሁን ዴኒዝ እየደወለላት ነው። በቃ ዴኒዝ ደወለ፣ ላወራው ልሂድ፣ ደህና ደር ብላው ሄደች። ረረረ ወንድሜ፣ ረ ያማን በአሁኑ ደግሞ ምንድን ነው የገጠምከው እያለ እሱ ራሱ ገርሞት እያሰበ ነበረ። ሩያ ባንድ በኩል ስልክ እያወራች ወደ ውስጥ ገባች። አዎ ዴኒዝ ደህና ነኝ፣ ደህና ነኝ፣ አንተ እንዴት ነህ? ያማን ኧረ አልመጣም ዛሬ አልመጣም፣ ውፍ ዛሬ እረፍ ብዬ ነው ያልኩት እያለች እያወራች ወደ መኝታ ክፍሏ ገብታ መብራቱን ስታበራ አልጋዋ ላይ ቁጭ ብሎ ያማን እየጠበቃት ነበረ። ፍጥጥ ብሎ ተመለከታት ገርሞት፣ እሷም እያየችው ነበረ። ከዛ ቶሎ ብላ ስልኩን ዘጋችው። ሁለቱም ተፋጠዋል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።